ይሄኛ ልዕልት ሩትዬ ዛሬ አምሮባት አሸብርቃ መታ ነው እናንተ። ወይ ብስምላ እንዴት እንዳማረባት! ሰርጉ ተበላን እንዴ? ምነው ሩታዬ ሰርግ ሳትነግሪን ተሞሸርሽ እኮ። ቤተሰብ በጣም አምሮባታል ሩትዬ ማለት ነው። ፏፈንተሽ ብላ መታለች። ነገሩ ግን አልገባኝም፣ ብቻ አይተን እንፈርዳለን ማለት ነው። ሩትዬ እንደዚህ ስላየውሽ ደግሞ በጣም ደስ ብሎኛል። የኛ ልዕልት የኛ ማይጠገብ ሁሌም ፈገግታሽን ነው የምንፈልገው። ፈገግ በይበት በሚዲያ ማለት ነው። በጣም ነው ያማረባት እውነት ለመናገር ዛሬ ማለት ነው። እሷ ናት እሷ አይደለችም እያልኩ እኔ ስንቴ መሰላችሁ ያየኋችሁ አይቻታለሁ። ግን ሩትዬ ናት የማትጠገቧች ነብር የሆነች ልጅ ማለት ነው። ይመችሽ እንግዲህ አንቺ የተመቸሽን ለእኛም ይመቸናል ሩትዬ። አንቺ ብቻ ሰላም ሆኝልኝ። ትናንትና አላየናትም ነበር፣ ሁላችንም ተናፍቃ ነበር። ስላየነች ደግሞ በጣም ደስ ብሎናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነው አይከፈልበትም። እንግዲህ ሩትዬ ዛሬ ፏ ፈንተሽ ብላ መታለች። እኛም ረመዳናችን የመጀመሪያ ጾመናል። አልሐምዱሊላህ ረብል ዓለሚን። አላህ ከጾሙ ባሪያዎችን እያደርገን ሁላችሁንም። እንግዲህ በድዋ አንረሳሳ፣ ሁላችንም በድዋችሁ በርቱ፣ ጠንክሩ እላለሁ። እንግዲህ ሩቴን እንዴት አያችኋት? ሩትዬ ፏ ፈንተሽ ብላ መታለች። እንግዲህ እያማረባት ነው የምትመጣው ማለት ነው፣ እቺ ልጅቷ ማለት ነው። ትላንትና እውነት ለመናገር በመቀረ ወጥተዋ በጣም ቅር ብሎ ነበር። ምን ሆናለች? ምን ተፈጥሯል ብዬ ነበር። አንድ ነገር ሲቀሩ በጣም ነው የሚጨንቀኝ እኔ ማለት ነው። በተለይ ደግሞ በአሁኑ ሰዓት ሩታ ስትቀር በጣም ጭንቅ ይለኛል። ምክንያቱም ከፍቷታል፣ አልቅሳለች፣ ደብሯታል እያልኩኝ ማለት ነው። ግን ሩትዬ ልጃችን ማለት ነው የኛ ነብር አይከፋትም፣ አይደብራትም፣ ፏ እያለች ነው የምትመጣልን። ሁሌም ፏ በይልኝ ሩትዬ ማለት ነው። እንግዲህ ማታ እናየዋለን። ግን የተለቀቀው ስሙ ማለት ነው ማን ይሁን እንዴ? እንዴ ሽና ኧረ ሩታ ቀስ በይ ምነው ተው ተው እንጂ ኧረ ጉድ ጉድ ፈላ እንዴ! እኔ በነገራችን ላይ ልጁ አዲስ አልሆነብኝም፣ የሆነበት አውቀዋለሁ መሰለኝ፣ ብቻ ስሙን አላውቀውም እንጂ ብቻ ይመችሽ የኔ ያለ ማለት ነው። አንቺ ደስተኛ እንድትሆኝ ነው የምንፈልገው። ሩታ የገንዋ ከአብርሽ ሌላ እኛ አንፈልግም። በእናትሽ እኔ አብርሽ ነው የምፈልገው። እኔ እንጃ ቤተሰብ እናንተ ምን እንደምትሉ አላውቅም። እኔ ሩታና አብርሽ እንዲሆኑ ነው የምፈልገው። የፈለገ ቢያምርበት፣ የፈለገ ፏ ፈንተሽ ብትል፣ የፈለገ ማከል ውብ ብትሆን ከአብርሽ ጋር ነው ውብ ሆና ማየት የምፈልገው፣ ከሌላ ሰው ጋር ሳይሆን ማለት ነው። እኔ እንጃ እናንተ ምን ትላላችሁ? እስኪ ቤተሰቦቼ ማለት ነው comment ላይ አስቀምጡልኝ። እኔ ግን ከአብርሽዬ ነው ፏ ስትል የሚያምርብኝ ማለት ነው። ምክንያቱም እኔ አብርሽም ከሌላ ሰው ማየት አያስደስተኝም፣ ሩታዬ ደግሞ ከሌላ ሰው ማየት አያስደስተኝም። ሁለቱ ሲሆን ነው ብቻ ደስ የሚለኝ ማለት ነው። እውነት ምክንያቱም እንደዚህ ያልኩበት ነገር ሌላ መዘዝ ደግሞ እንዳይመጣላት ለሩትዬ ማለት ነው። ሰው ማመራራ ነው እና ብቻ ደስ ይላሉ፣ ያፍራሉ። እውነት ለመናገር በጣም ፏፈንተሽ ብለዋል። ደግሞ እንዴት ነው ነገሩ? እኔ አልገባኝም እውነት ፈቶን ሳይ ራሱ ማለት ነው ሳቅ በሳቅ ነው የሆንኩት ማለት ነው። ይገርማል። እኛ የምንጠብቀው ሌላ ነገር፣ እነሱ የሚያመጡት ሌላ ነገር ነው። እንግዲህ ለማንኛውም ኢንሻላ ማታ አይተን እንፈርዳለን ማለት ነው። እስከዛ ምንም መናገርም ምንም ማውራት አይጠበቅብንም። ብቻ በጣም ፏ ብላለች ነብሯ፣ የእኛ ቀብራራዋ ማለት ነው። እንግዲህ አስተያየታችሁ comment ላይ እጠብቃለሁ። በ comment አስቀምጡልኝ ውድ እህቶቼ። ብቻ ሁላችሁም እርግጠኛ ነኝ የሩታ ደስታ እንደሚያስደስታችሁ የሩታን ሀዘን እንደማታዩ በሁላችሁ መተማመንባችኋለሁ። እኔ ማላ እንደዛ አልፈልግም። ብቻ ግን ታውቃላችሁ አብርሽ ሲሆን ደስ ይላል። ወይ አብርሽ ቢሆን ዛሬ በሳቅ ሞጬ ነበር በሱ በልዩ ቦታ ማለት ነው። ለማንኛውም ይመቻት ሩታ፣ የተመቻትን ነገር እኔም መቀበል ግድ ይለኛል ማለት ነው። የኔ እልልት ነገር የሆነች ልጅ እና ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። አላህ ይጠብቃችሁ፣ ብርታት ጥንካሬውን ይስጣችሁ። እንግዲህ በርታ በሉልኝ የኔ እህቶች፣ የምወዳችሁ የማከብራችሁ። ብቻ የሩታ ነገር ደግሞ በጣም ደንቆኛል ማለት ነው። ግርም ብሎኛል። እናንተም ግርም ብላችኋል፣ ተገርማችኋል። እኔ እንጃ አላቅም። እኔ በጣም ነው የተገረምኩበት ፎቶ ራሱ ሳየው ማለት ነው። እንዴ ግርም ነው ያልኩት ማለት ነው። እስከ ዛሬ በተፖሰቱት ፎቶ ደግሞ ኧረ ሳቅ በሳቅ ነው የሆንኩት እኔ እውነት ሩቴ እንዴት ታደርጋለች ብዬ አልጠበቅኩም ነበር። ግን እኔ እንጃ አሁን ምንም ነገር አልናገርም፣ ምንም መናገርም አልችልም ማለት ነው። እና ውድ ቤተሰቦቼ እንግዲህ ጥሩ ነገር ይሆናል ብዬ ተስፋ አደርጋለሁ። ወይም የእርቅም ፈቶ ይሆናል ብዬ አስባለሁ። ምን ይታወቃልና ማለት ነው። አንዳንዴ እኮ ካልታወቀ ከጠበቅነው ቦታ ሳይሆን ካልጠበቅነው ቦታ ነው የምናገኘው ማለት ነው። ወይም ከጀርባ አብርሽም ሊሆን ይችላል ሊኖር ይችላል። ምን ይመስላችኋል? ማነው እንደኔ ደስ ቢለው ማለት ነው። እኔ በነገራችን ላይ ማለት ነው ምንም ምንም ቢፈጠር አብርሽና ሩታ ታርቀው እስከሚመጡ በተስፋ ነው የምጠብቀው። እውነት በጉጉት ላይ ነኝ ማለት ነው። ብቻ አንድ ቀን ይሆናል፣ አንድ ቀን ይሳካል ብዬ ተስፋ አደርጋለሁኝ። መቼም ተስፋ አልቆርጥም ማለት ነው። በሁለቱም ማለት ነው። በሩትዬም ተስፋ አልቆርጥም፣ በአብርሽም ተስፋ አልቆርጥም ማለት ነው። አንድ ቀን ፏ ብለው ይመጣሉ ብዬ አስባለሁ። እንግዲህ በያለንበት በድዋ አንረሳሳ፣ ድዋ አድርጎ እንግዲህ ረመዳን ነው። ረመዳኑ ደግሞ የሰላም የደስታ የፍቅር ያድርግልን። የነበረን ቆይታ ይሄንን ይመስል ነበር። በቀጣይ እስከምንገናኝ bye bye።